ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶችን አስቀድማለሁ። መንግሥት ከመስከረም 2018 ጀምሮ ለመንግሥት ሠራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ እንደወሰነ ተገለጸ። አባላቱና አመራሩ ተናበው በመስራታቸው የሽብር ቡድኑን ማጥፋት እየተቻለ እንደሆነ ተገለጸ። የአርቲስት ደበበ እሸቱ ሥርዓተ ቀብር በነገው ዕለት በቅድስት ሥላሴ ካቴድራል እንደሚፈጸም የቀብር አስፈጻሚ ኮሚቴው ገለጸ። በመቀሌ የአመራሮችና የተዋጊዎች አስከሬን ዛሬ ወደ ቋሚ ማረፊያ ተዘዋወረ። የአዲስ አበባ ገቢዎች ቢሮ 131 ባለሙያዎችን ተጠያቂ አደረገ። በሕንፃዎችና በቤቶች ውስጥ የፀሐይ ኃይል መጠቀም አስገዳጅ ሊሆን እንደሆነ ተነገረ። ሰፊ ሕዝባዊ ተቃውሞ ሰልፍ በእስራኤል ተደረገ። ትራምፕ ለዘለንስኪ ዱብዳ የሆነ መልእክት አስተላለፉ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
መንግሥት ከመስከረም 2018 ዓ.ም ጀምሮ ለመንግሥት ሠራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ እንደወሰነ ተገለጸ። ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ጀምሮ ለመንግሥት ሠራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግሥት ወስኗል። በዚህም መሠረት ዝቅተኛው የመንግሥት ሠራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ ተደርጓል። ከፍተኛው የመንግሥት ሠራተኛ ደሞዝ ከብር 21492 ወደ ብር 39,000 እንዲያድግ ተደርጓል። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11,500 ይሻሻላል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግሥት ሠራተኞች ደሞዛቸውን ማሻሻያ ይደረግበታል ተብሏል። ይህ የደሞዝ ጭማሪ 160 ቢሊዮን ብር ተጨማሪ በጀት ይጠይቃል ሲልም መረጃው አክሏል። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግሥት ወጪ 560 ቢሊዮን ብር ያደርሰዋል። አባላቱና አመራሩ ተናበው በመስራታቸው የሽብር ቡድኑን ማጥፋት እየተቻለ እንደሆነ ተገለጸ። ጀግና አመራር ጀግና ተዋጊን ይፈጥራል። ይህም አመራሩና አባሉ ተናበው በመስራት የሚፈጥሩት ጥምረት የድል አድራጊነት አንዱ አካል መሆኑን የማዕከላዊ እዝ ምክትል አዛዥ ለኦፕሬሽናል ሜጀር ጀነራል አብድሮ ከድር ተናግረዋል። ምክትል አዛዡ በራስ ዳሽን ኮር ተገኝተው የሰራዊቱን የግዳጅ አፈጻጸም ውሎ ተመልክተዋል። የተፈጥሮና ሰው ሰራሽ መሰናክሎችን በመቋቋምና ከምንም በላይ ሕዝባዊ ወገንተኝነትን በማስቀደም የሰላም ጸር የሆነውን አሸባሪ ቡድን በገባበት ገብቶ እስከ መጨረሻው በመደምሰስ ለሕዝብ እፎይታን መስጠት እንደሚጠበቅ አስገንዝበዋል። ሜጀር ጀነራል አብድሮ ከድር ሕዝብና መንግሥት የሰጣችሁን አደራ በመጠበቅ ጠላትን አምርሮ በመጥላት ሀገርን በንቃት መጠበቅና ራስን ካልሆነ አመለካከት በማውጣት ከሐሰት ፕሮፓጋንዳ በመውጣት እስካሁን ካስመዘገባችሁት ድል በላይ ለማስመዝገብ የበለጠ ራሳችሁን ማዘጋጀት ይገባችኋል ብለዋል። የኮሩ ዋና አዛዥ ብርጋዲየር ጀነራል አበባው መንግስቱ በበኩላቸው እንደ ሀገር ብሎም እንደ ክፍል የተሰጠንን ግዳጅ በብቃት በመወጣትና አሸባሪው ኦነግ ሸኔን በገባበት ገብተን በመደምሰስ የተሰጠንን ተልዕኮ እየፈጸምን ነው፣ እንፈጽማለንም ብለዋል። ጠላት ጫካ ለጫካ ቢሽሎከልክም ሰራዊቱ እግር በእግር እየተከታተለ እየደመሰሰው ይገኛል ሲሉ ብርጋዲየር ጀነራል አበባው መንግስቴ ተናግረዋል። የአርቲስት ደበበ እሸቱ ሥርዓተ ቀብር በነገው ዕለት በቅድስት ሥላሴ ካቴድራል እንደሚፈጸም የቀብር አስፈጻሚ ኮሚቴው ገለጸ። የአርቲስት ደበበ እሸቱ የቀብር አስፈጻሚ ኮሚቴ በብሔራዊ ቲያትር መግለጫ ሰጥቷል። ከብሔራዊ ቲያትር ነገ 5 ሰዓት ላይ የሽኝት መርሃ ግብር የሚከናወን ሲሆን ስርዓተ ቀብሩ በዕለቱ 8 ሰዓት ላይ በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደሚፈጸም ኮሚቴው አስታውቋል። ባደረበት ሕመም በሕክምና ሲረዳ ቆይቶ በትናንትናው ዕለት ከዚህ ዓለም በሞት የተለዩ አንጋፋው አርቲስት ደበበ እሸቱ በኢትዮጵያ ኪነ ጥበብ ዘርፍ የላቀ አስተዋጽኦ ያበረከተ ሲሆን በሬዲዮ፣ በቴሌቪዥን፣ በፊልምና በጋዜጠኝነት ሙያ በርካታ ስራዎችን ለአድማጭ ተመልካቾቹ አቅርበዋል። ደራሲ፣ ተርጓሚ፣ አዘጋጅና ተዋናይ ሆኖ ለረዥም ዓመታት ያገለገለው አርቲስቱ በቲያትር መድረኮች በሕዝብ ዘንድ ተወዳጅ የሆኑ ስራዎችን በማቅረብ ይታወቃል። አርቲስት ደበበ እሸቱ በሀገር ፍቅርና በቀዳማዊ ኃይለ ሥላሴ በአሁኑ ብሔራዊ ቲያትር መድረክ ላይ ለበርካታ ዓመታት በተዋናይነትና በአዘጋጅነት አገልግለዋል። አርቲስት ደበበ መጀመሪያ በቲያትር መድረክ የታየው በመንግስቱ ለማ ያላቻ ጋብቻ ሲሆን በመቀጠልም በሬዲዮና ቴሌቪዥን የተለያዩ ስራዎችን አቅርበዋል። በሌላ በኩል አርቲስት ደበበ እሸቱ በ1995 ዓ.ም በሀገራዊ ፖለቲካዊ እንቅስቃሴ ውስጥ በመሳተፍ የምክር ቤት አባል እስከ መሆንም ደርሷል። በመቀሌ የአመራሮችና የተዋጊዎች አስከሬን ዛሬ ወደ ቋሚ ማረፊያው ተዘዋወረ። በሰሜኑ ጦርነት ወቅት ሕይወታቸው ያለፈና በጊዜያዊነት በተለያዩ የከተማው አካባቢዎች አርፎ የነበረ የአመራሮችና የተዋጊዎች አስከሬን ዛሬ ወደ ቋሚ ማረፊያ ቦታ ወይም ወደ ሰማዕታት መቃብር ቦታ እንደተወሰደ ከስፍራው የደረሰን መረጃ ያመለክታል። የአዲስ አበባ ገቢዎች ቢሮ 131 ባለሙያዎችን ተጠያቂ አደረገ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በመልካም አስተዳደር፣ በአገልግሎት አሰጣጥና በሙስና ዙሪያ ውይይት ካደረገ በኋላ 131 ባለሙያዎችን ተጠያቂ ማድረጉን አስታውቋል። የቢሮ ኃላፊ አቶ ቢንያም ምክሩ እንደገለጹት ቢሮ የግብር ከፋዮችን እርካታ ለማሻሻል በትኩረት እየሰራ ይገኛል። በዚህም ሂደት ከታክስ ማዕከሎቻቸው ውጪ ቫት ሳያሳውቁ የነበሩ 115 ባለሙያዎች እንዲሁም ግብር ሳይከፈል clearance የሰጡ 16 ባለሙያዎች ተጠያቂ እንዲሆኑ ተደርጓል። ኃላፊው አክለውም የመልካም አስተዳደርና የአገልግሎት አሰጣጥ ችግሮችን በዘላቂነት ለመፍታት ቢሮ በቴክኖሎጂ የተደገፉ አሰራሮችን በመዘርጋት ላይ መሆኑን ገልጸዋል። በመጪው በጀት ዓመት ሙስናን ለመከላከልና ተገቢውን አገልግሎት የማይሰጡ ባለሙያዎችን ለመጠየቅ የሚያስችል ጠንካራ አሰራር እንደሚዘረጋም አሳስበዋል። በሕንፃዎችና በቤቶች ውስጥ የፀሐይ ኃይል መጠቀም አስገዳጅ ሊሆን እንደሆነ ተገለጸ። ኢትዮጵያ ያላትን የፀሐይ ኃይል ለመጠቀም በሁሉም ሕንፃዎችና ቤቶች ውስጥ የፀሐይ ኃይል መጠቀም በሂደት አስገዳጅ እንደሚሆን ተገልጸዋል። ይህ የተገለጸው የውሃና ኢነርጂ ሚኒስቴር ከኢንተርናሽናል ሶላር አሊያንስ ጋር የፀሐይ ኃይል በጋራ ለማልማት የሚያስችል ስምምነት ነሐሴ 7 2017 ዓ.ም ሲፈራረሙ ነው።
ኢትዮጵያ ከፍተኛ የፀሐይ ኃይል አላት ያሉት የውሃና ኢነርጂ ሚኒስትር ዴኤታው ኢንጂነር ሱልጣን ወሊ ይህን አቅም ጥቅም ላይ ለማዋል ከዚህ ቀደም አለመሰራቱን፣ ለዚህም ሲባል በሂደት በእያንዳንዱ ቤትና ሕንፃ ጣሪያ የፀሐይ ኃይል ቴክኖሎጂ እንደሚገጠም አስታውቀዋል። ሰፊ ህዝባዊ የተቃውሞ ሰልፍ በእስራኤል ተካሄደ። በመቶ ሺዎች የሚቆጠሩ እስራኤላውያን የጋዛ ጦርነት እንዲያበቃና ታጋቾች እንዲለቀቁ የሚጠይቅ ሰፊ ህዝባዊ የተቃውሞ ሰልፍ በቴል አቪቭ አደባባይ አካሂዶ። ከጥቅምት 2023 ወዲህ በእስራኤል ከተደረጉ ትልልቅ ሰልፎች መካከል አንዱ ነው በተባለው በዚህ የተቃውሞ ሰልፍ ላይ የእስራኤል ጦር በጋዛ እያካሄደ ያለውን ጦርነት እንዲያቆም ብሎም በጋዛ ታግተው የሚገኙ እስራኤላውያን እንዲለቀቁ ከስምምነት እንዲደረስ ጥሪ ቀርበዋል። ሰልፉ የተዘጋጀው በታጋቾችና በጠፉ ቤተሰቦች ፎረም በጋራ ሲሆን የእስራኤል ጦር በጋዛ ከተማ የሚያደርገው ጥቃት የቀሩትን ታጋቾች ሕይወት አደጋ ላይ ሊጥል ይችላል የሚል ስጋት እንዳላቸውም ገልጸዋል። ይህ የተቃውሞ ማዕበል ከሳምንት በፊት የእስራኤል መንግስት ጋዛን ለመቆጣጠር ያጸደቀውን አዲስ ወታደራዊ ዘመቻ በመቃወም የተካሄደ ነው። መንግስት የወሰደው እርምጃ ታጋቾችን ለማስለቀቅ ከማገዝ ይልቅ ሕይወታቸውን አደጋ ላይ ሊጥል ይችላል የሚል ስጋት እንዳላቸው ሰልፈኞቹ ገልጸዋል። በቴል አቪቭ በሚገኘው የታጋቾች አደባባይ የተሰበሰበው ሰፊ ሕዝብ በርካታ መፈክሮችን በማሰማት ጦርነቱ እንዲያበቃ ጠይቋል። ሁሉንም ወደ ቤታቸው መልሱ፣ ጦርነቱን አቁሙ የሚሉ በስፋት በሰልፈኞቹ የተሰሙ የተቃውሞ ድምፆች ናቸው። የእስራኤል መንግስት ፍትሐዊውን ጦርነት ወደ ትርጉም የለሽ ጦርነት ለውጦታል ሲሉም ሰልፈኞቹ መንግስትን ተችተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተቃውሞ ሰልፉን በመተቸት ሰልፉ የሐማስን አቋም እንደሚያጠናክርና የታጋቾችን የመለቀቅ ሂደት እንደሚያዘገየው ተናግረዋል። ትራምፕ ለዘለንስኪ ዱብዳ የሆነ መልእክት አስተላለፉ። የዩክሬኑ ፕሬዝዳንት ዘለንስኪ ኔቶን እቀላቀላለሁ፣ ክሪሚያን አስመልሳለሁ በሚለው ሐሳብ ላይ ከተስማማ ጦርነቱን በአስቸኳይ ማቆም እንዳለበት ትራምፕ ለዘለንስኪ መናገራቸው ተዘግበዋል። የዩክሬኑ ፕሬዝዳንት ዘለንስኪ በዛሬው ዕለት ወደ ዋይት ሀውስ አቅንተው ከዶናልድ ትራምፕ ጋር ውይይት ያደርጋሉ። ከቀናት በፊት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወደ አላስካ በማቅናት ከዶናልድ ትራምፕ ጋር ውይይት ማድረጋቸውና በተወሰኑ ጉዳዮች ላይ አዎንታዊ ውጤት እንደተገኘ መገለጹ የሚታወስ ነው።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።